ልብ ለልብ ትረካ የልቦ ቤት ሁለት ልጃገረዶች፣ ደራሲ አዳም ረታ። ቅዳሜ ማታ በዙረቴ የማልደርስበት የከተማችን ክፍል የለም። ሳምንት ወይንም 15 ቀን ሙሉ ከቤቴ ሳልወጣ ቆይና አንድ ቅዳሜ መርጬ ከወጣው ግን የምመለሰው ተበለሻሽቼ ነው። በደንቤ 2 ሳምንት ሙሉ ከቤት አልወጣሁም፣ ከእሁድ እስከ ዓርብ። ብዙ ጊዜ ቅዳሜ ግን ከምሽቱ 11 ሰዓት ጀምሮ እግሮቼ የሚያርፉበት የከተማዋ ክፍል የለም። ከፒያሳ በሜክሲኮ አደባባይ አድርጎ ቄራ፣ በሀብተ ጊዮርጊስ ድልድይ አድርጎ በመርካቶ ሰባተኛ እስከ ልደታ እንደ አውሬ ነው የሚያደርገኝ። በዚያን ዕለት የማውቀውን ማንንም ሰው ማግኘት አልፈልግም። በሕይወቴ ወጥ ውስጥ ትንንሽ የእብደት ቅርንፉድ፣ የለከስከስነት ኮረሪማ፣ የባለጌነት ነጭ ሽንኩርት፣ የደደብነት ጥቁር አዝሙድ የመሳሰለ ልጨምርባት እፈልጋለሁ። እነዚህን ቅመሞች ያሉበትን ኃጢአት ማታና ምሽት ከሰዎች ጋር ልኖራቸው ግን አልፈልግም። ይችን አይነት እብደት ከሚያውቁት ሰው ጋር ሆኖ ሲሰሯት ትቀጥናለች። ትዝብትን፣ ትችትን፣ ይቅርብህ፣ ጥሩ አይደለም፣ ይደብራል የተሰኙ ቃላቶችና የሚከስቷቸው ስሜቶችን ይወረውሩብኛል። በቂ ነጻነት የለውም። ያቺ እብደት ቀኔ የፍጹም ነጻነት ቀኔ ናት። የቅዳሜ አዲስ አበባ የእኔ ጦር ሜዳ ናት። ፊታውራሪ እኔ፣ ተራ ወታደሩ እኔ፣ አዛዥ እኔ፣ ታዛዥ እኔ፣ የግሌም ካርባል ነኝ። በግል ባህሌ 3 4 የሴት ጓደኞች ያስፈልጉኛል። ቢመቸኝና ቢቻል በየወሩ ይቀያየራሉ። ማግኘቱ አስቸጋሪ ቢሆንም መጣላቱ ግን ቀላል ነው። ስልክ ካለመደወል አንስቶ በማኩረፍ አድርጎ እስከ ተራ መናጀስ ድረስ ከሴት መለያያ ይጠቅማሉ። ወይንም ከመሃል አጉል ጸባይ ማሳየት፣ ገብጋባ መሆን፣ የቆሸሸ መልበስ፣ ሰውነትን ሳይታጠቡ መሄድ፣ ጥፍርን አለመቁረጥ። እነዚህ ደግሞ ካላወጡ ከሌላ ሴት ጋር መታየት። ከልጃገረዶች ጋር መዋል ግን አሰልችነት አለው። የሚያሰለቸኝ በቂ ኃጢአት ስለሌለው ይሆናል። በቂ ሰይጣናዊነት። ቅዳሜ ታዲያ ኃጢአቴን የምኖርባት ቀን ናት። ሰይጣንነቴን የምፈትሽባት ቀን ናት። ወይም ማን ያውቃል፣ የባህር የሌላኛው ጎን ትሆናለች። ያቺ ዕለት ግን በደንቡ ወጣቶች ጎን ለጎን እየተራመዱ የሚሳሳቁባት፣ ወዳጆች ጠረጴዛ ከበው የሚጫወቱባት፣ ጨዋ በየቤቱ ተጋድሞ ተቀምጦ ቡና የሚጠጣባት ቀን ናት። ጓደኞቼ ፒያሳ እቴጌ ሆቴል ናቸው። ውቀደዳ ሐሜትና ቢራ ጭለጣ የሚጠበቅ ነው። የተለመደ ቦታ። ፓቲ ሲለቃለቅ እሁድ ብቻ ነው እኔ እሱም ቦታ የማየው። ቅዳሜ ዕለት አልፌ ነው የሚሄደው። ሰው ያለበት አይመስለኝም። ነፍሳችን ውስጥ አንዳንድ የሚጥሚጣ ጣል ካላደረግንበት ተቃጥለን የምናልቅ አይመስላችሁ? ትንሽ ብልግና፣ ትንሽ ስድነት፣ ትንሽ አፍራሽነት። የመጨረሻው ቅዱስ ሰውም ስድነት አያጣም። ንጹሕ ብለን በሰየምነው ነገር ውስጥ እንኳን ጉድፍ አይጠፋም። የአስተያየት ጉዳይ ነው። ተጠግቶ የመመልከት ጉዳይ ነው። ዛሬ ቅዳሜ ከየትኛውም ጓደኛዬ ጋር ቀጠሮ የለኝም። የፈለጋቸው ሊሄዱ ይችላሉ፣ ሊጠብሱ ይችላሉ፣ እንደፈለጋቸው ከፈለጋቸው ጋር ሊወድቁ ይችላሉ። የመረጥኳቸው ለስጋ ነው። እነሱም መምረጥ መቻል አለባቸው። ለዚህም አይተናነሱኝም። አንዳንዴ ግን በዚህ ቅዳሜ ዕለት ደስ የሚያሰኘው ነፍሴን ይሁን ስጋዬን የትኛው እንደሆነ ይምታታብኛል። ምናልባት እንደሚመቸኝ ልግለጸውና በስጋ በስድነት ጉዳይ በኩል አድርጎ ነፍስን በአበባውስ ማጠብ ብለውስ ተፈላሰፌ ሙቻለሁ። ከሁሉ ነገር ብዙ ጉዳይ የምፈጽም አይመስለኝም። መጀመሪያ የማደርገው ነገር ያለ ገደብ መጠጣት ነው። ቢራ ሳይሆን ጂንና ብራንዲ። ቢራ ሽንት ነው። እኔ ደግሞ ፊኛዬን የመለጠጥ ስፖርት የመስራት ምክንያት የለኝም። 4 ኪሎ ፓርላማ ጎን ካለው የሉካንዳ ሱቆች ሰፈር በመጀመሪያ ኪሎ ቁርጤን እበላለሁ። ቁርጥ እንደምበላ የሚያውቅ የለም። ቅዳሜ ቅዳሜ ከሰዓት በኋላ ግን ቁርጥ በሚጥሚጣ ቁርጥ በዋዜ እበላለሁ። መብላት ነው።
ከዚያ እየበላኝ ወጣና ግሮሰሪ ገብቼ አንድ ሁለት ጂን ወረውራለሁ። ቁርጥ ጂን ሲፈጠሩም ለሽርክና ነው። ውስጥ ሲገናኙ ይራበሻሉ፣ አይታገሉም። ውስጥ ሲገናኙ አይራበሹ። ተቃቅፈው ተቃቅፈው ቁጭ ነው አለ አይደል joke እያደረጉ። እሳት የመሰለ ቁርጥ ስጋ፣ ውሃ የመሰለ ጅን። የምዞረው ደግሞ በእግሬና በታክሲ ነው። የተጠጋጉ ምግብ ቤቶችና መጠጥ ቤቶች ባሉበት በእግሬ፣ ከተራራቁ በታክሲ። አንዳንድ የማውቀው ሰው ያጋጥመኛል። ቀጠሮ አለብኝ እላለሁ። ሌላ ምክንያት አይጠፋም። የሚሄድበት አለ። የምትገርም መልስ ናት። ትደመጣለች። ሰው የሚሄድበት ሳይኖር የሚሄድበት አለ ሊል ይችላል፣ ግን ይደመጣል፣ ይታመናል። እንደ አጥጋቢ መልስ። ፀሐይ ስታዘቀዝቅ በየቡና ቤቱ እየገባሁ የምታምር ሴት እፈልጋለሁ። መበላሸት ምኞቴ ነው። የጥፋት ፍላጎትም ይሆናል። በቁርጥና በጀን እያላበኝ ሴት ለመተኛ ትጠይቃለሁ። ዛሬ ግን አልተዋጣም፣ ደክሞኛል። ዓርብ ዕለት ከሰዓት በኋላ ከሥራ ቀርቼ ወጣኋት ባለትዳር አድክማኛለች። እኚህ ባለትዳር ባሎች ሚስቶቻቸው ምን ያበሏቸዋል? ወይስ ያለመጥገብ ነው? ሌላ ጊዜ አይመቻትም። ስለዚህ ለዓርብ ተስማማን። ከሥራ ቀርቼ ከከተማ ወጣ ያለ ቦታ ሄድን። ማታ 3 ሰዓት ቤቴ ስገባ ኮቴ ከላይ ተንሸራቶ ሊወድቅ ምንም አልቀረው። ቢሆንም የሰንበት የሰንበት ሽፍትነቴ የትኛዋም አሮጊት ባለትዳር እንድታበላሽብኝ አልፈልግም። የሴት ፍላጎቴ ቢደካከም እንኳን የጠጣው መብላቴን አላቆምኩም። ከ4 ኪሎ ጀምሮ በፒያሳ አድርጌ ልደታ ገባሁ። ልደታ ግር የሚያደርገኝ ቦታ ነው። ግር ብሎኛል። ከአብነት እስከ ደሴ ሆቴል፣ ከደሴ ሆቴል እስከ ባልቻ ሆስፒታል። የደርማርን ፋብሪካ ቀንሰን የፍርድ ቤቱን የግቢ ዛፍ ላጭተን የሚቀረው ሰፈር አርጅቶ የተቀዳደደ መታደስ የሚጠብቅ የወደቀ ፍራሽ ይመስላል። ሺህ ዘመን የተተኛበት ስልት የለውም፣ ዝብርቅርቅ ነው። መኖሪያውና መስከሪያው ተባውዞ ነው። የነዋሪው አእምሮ ይሆናል። ጠቅላላ የአዲስ አበባ አእምሮ ይሆናል። የተዘባረቀ ወይም የአሮጊቷ የተቃወሰ ነው። ብሰክርም መስከሪያ ቦታዎች አልጠፉኝም። አብነት አካባቢ ስጠጣ ቆየውና ጥሩ ሆኖ እየዞረብኝ ወደ ደሴ ሆቴል አቀናው። አገሩ ሁሉ ጭር እያለ ነው። ሕዝቡ ባለችው ገንዘብ ፎክሮ ፎክሮ በየቤቱ ገብቷል። ሰዓት እላፊ ገናም ነው። ራበኝና አንድ ሆቴል ትንሽ ጠንዛ ያለ ክትፎ በላው። እዚያ አካባቢ ያሉት ሴተኛ አዳሪዎች ደግሞ ጎራዳና አሮጊት ናቸው። አላሰኘኝም፣ ግን ጠንቅቄ አልተበላሸውም። እዚህ ቤት በልቼና አንድ ብራንዲ ጠጥቼ ስወጣ ከሆቴሉ በር ፊት ለፊት ልክ መብራት በዛ ያለበት ጠባብ ቦታ ላይ አንዲት ሴት ቆማለች። ተያየን። ከሁኔታዋ እኔን የምትጠብቅ ይመስላል። ሳላመነታ ወደ እሷ ሄድኩ። መምጣቴን ስታውቅ እየሳቀች ከተተከለችበት መነቃነቅ ያዘች። ልክ ሙዚቃ ሲሰሙ እየደነሱ ነገር፣ አርፎ ይቀመጡ ነገር። እኔ ሆናለሁ ሙዚቃዋ። ድቤ ድብ ወይንም ድቤ፣ አረቄ የተሞላ ድቤ። ታዲያስ አልኳት ቀርቤ። አለች። ወዴት ነው ልሸኝሽ? ሰው እየጠበቅኩ ነው። አብረን እንጠብቀዋ። ብዙ ቆያለሁ። ታዲያ ለምን አንድ ቦታ ተቀምጠን አንጠብቀውም? ሴት ናት። ቢሆንም ዝም ተባባልን። ጉንጯ ከፍ ያለ ስለሚመስል ሳቋን ለማፈን የምትፈልግ ትመስላለች። ቀይ ልጅ ናት። ሰውነቷ ላይ በደንብ ያልገጠመ ጂንስ ሱሪ አድርጋለች። ጡቶቿ ሕፃናት ያካክላሉ። ቦብሊን አንቀልባ ውስጥ የተኙ ከንፈሮቿ ያምራሉ። አይኖቿ ትልልቅ ናቸው። ቆንጆ ናት። አቋቋሟ፣ አወቃቀሯ ግን አያምርም። ፈንደድ ያለች ከሆዷ ገፋ ያለች ናት። ቢሆንም በጨለማ እንዲያመሰለኝ አጭር ጅንሱ ገለዋ ላይ ያልሰምረው ከአንዱ ጋር ሰፋ ከአንዱ ጋር ጠበብ ስላለችበት በዚህ ተበሳጭቶ ይሆናል። ከመሃል ክትፎና ብራንዲ ያከሳው እስክትሰማ ሸቷትም ይሆን በፀጉሯ ውስጥ እንደ ትንሽ አውሎ ንፋስ ሲያልፍ እኔ አንድ የማውቀው ቦታ አለ ልውሰድህ አለች። ተግባባን። ጉዞ እንደጀመረች ሲጋራ አለህ አለችኝ። ሰጠዋት። መንገድ ዳር ቆማ ለኮሰች። ከንፈሮቿ ያምራሉ በጣም። የምስማቸው ግን አይደሉም።
መንገድ የምትቆም ሴተኛ አዳሪ ስሜ አላውቅም። አንዳንዴ የሚያምር ከንፈር ግን የማልሰማው ሲያጋጥመኝ በሰይፍ ቆርጬ አድርቄ በኪሴ ሊይዘው እፈልጋለሁ። የሚያምር ከንፈር ያላችሁ አይነ ርግብ ልበሱ። ሲጋራውን ከልቧ እየሳበች የጉንጮቿ ሰረጓጉድ ቁርንጮ ጡት የምትጠባ ሙሳ ያስመስላታል። መንገድ እንድናቋርጥ ነገረችኝ። ተከተልኳት። ከዚያ ዋናውን መንገድ ትተን ኮረኮንች የሆነች ጠባብ ኋላና ፊት ሆኖ በመጓዝ ብቻ የምትዘልቅ መንገድ ውስጥ ገባን። በከተማዬ ውስጥ እንዲህ ያለ ቦታ ያለ አይመስለኝም። ጨለማ ነው። ኮረኮንች ብቻ ሳይሆን ግራ ቀኝ የሰው ቁመት የሚያካክሉ ቤቶች የተሰሩበት ነው። በዚያ የረፈደ ምሽት ጫጫታ ነው። በዚያ የረፈደ ማታ ቡና ይወቀጣል። በበዛ በብዛት ሴቶች ይጮኻሉ። ከመንገዷ ግራ ቀኝ ጥቁር ቦይ አለ። እርጥበትና ቆሻሻ ነው። ቦታው ደስ አይልም፣ ግን ጥሩ ነው። በርካሽ አልጋ አለ አለችኝ። ስለ አልጋ አልተነጋገርንም። ትንሽ ወደ ኋላ ቀረት ብዬ ፈንዳዳ ቂጧን አየሁት። ከፀጉር በስተቀር ከጀርባዋ የሚታይ ነገር የላትም። ጨለማ ውስጥ ገባን። ብርሃን፣ ጨለማ፣ ብርሃን፣ ጨለማ ነው መንገዱ። ሁለታችንም እየተንገዳገድን እየተውለበለብን እናልፋለን። መንገዱ አያልቅም። ወደ መሬት ውስጥ የምጓዝ መሰለኝ። አንድ በር ተጠግታ አንኳኳችና ያኔውኑ ተከፈተ። ከአንድ ደልዳላ ጠይም ሴት ጋር ተነጋገረች። ሴትየዋ ቤታቸው ተመልሰው እንደ መግባት ወጡና ልጅቷና እኔ ወደ መጣንበት መሄድ ጀመሩ። ልጅቷ በጭንቅላቷ ና አይነት ጠራችኝ። ተከተልኳት። ማስለቀቋ ነው። የገባንበት ቤት ግድግዳው መናድ ጀምሯል። አንድ አልጋና ጥቂት ቁሳቁስ ሞልቷታል። የቤቷ ሁለመና ነው። እንደዚህ አይነት ቤት እስከ ዛሬ አይቼ አላውቅም። ልጅቷ አልጋ ላይ ተቀምጣ የሚያምሩ አይኖቿን እያርገበገበች የክፍሉ የአልጋው የሴትየዋ ነው፣ ለእኔ 10 ብር ትከፍለኛለህ አለችኝ። ለእነዚህ ስዕል ከንፈሮች 10 ብር ያንሳል አልኩ በልቤ። የማውቃትን አንዲት ሴት የድሮ ጓደኛዬን የሚመስል ነገር አላት። የታወቀች ቁሌታም የነበረች። እኔ ሳልተዋት እየበላት የተወችኝ፣ እኔም ሽሽቷን መረኩላት። ባቄላ ቀረ ምን ቀረ አሉ። 20 ብር አውጥቼ ሰጠኋትና የቀረውን እንድትይዘው ነገርኳት። ልብሷን አወለቀች። ጡቶቿ ድንኳን በሚያሳፍሩ መያዣዎች ተይዘዋል። ወገቧ ቢቀጥንም አጭር ነው። ወደ ፊኛው አካባቢ ቦርጭ ይሆን ምን ስሙን የማላውቀው ስጋ አለ። እግሮቿ አጫጭር ናቸው። ኮቴንና ሱሬን አወለቅኩና ተከተልኳት። በቤቱ አጠገብ ሰው ሲያልፍ እሰማለሁ። በቀዳዳው እያዩን ይሆናል። መብራቱ እንዲጠፋ አልፈለግኩም። ገለዋ ቀድሞ ካየሁት የቀላ መሰለኝ። በእግሮቿ መሃል ይዛኛለች። ከላይዋ ላይ ተነሳው። ተገርሜያታለሁ። ልዩ ሆነችብኝ። ስምሽ ማን ነው አልኳት። ኒኒ። ምን ነው አለችኝ። ምን ነው? ልዩ ሴት ነሽ አልኳት። ሁሉ ወንድ ነው የሚለኝ አለች በትምክህት። የሥጋ ተአምር በዝምታ ሳቅኩ። ማወቋ ገረመኝ። ከወገቧ በላይ ያለውን ሰውነቷን በማስያዣና በትልቅ ነጭ ሸሚዝ ሸፍና ልንወጣ ስንል ስምህ ማን ነው አለችኝ። ልነግራት ስላልፈለግኩ አሸዋት። አይመስልም፣ ተው በቃ። እውነቴን ነው የአባቴን ሥጋ አልኳት። በዚህ ቃል የማልኩት አንዴ ነው። የማልወደውም በዚህ ምክንያት ነው። በቀይ ሽብር ጊዜ አንዱ አናርኪስት ነው ብሎ በተንኮል ጠቁሞብኝ ከፍተኛ 16 አስሬ ያለው ሚስጥር አውጣ ተብዬ ወፌላላ ስገረፍ ምንም እንደማላውቅ ለማሳመኛ የተጠቀምኩባቸው ሁለት የመሐላ ቃላት ነበሩ። የጠቆመኝም ሰው ውሸቱ መሆኑ ታውቆ በዛ ሰበብ በተራ ወፌላላ ሲገረፍ እዛ የነበረ ሰው ሲያወራኝ፣ የጠቆመኝም ሰው ውሸቱ መሆኑ ታውቆ በዛ ሰበብ በተራ ወፌላላ ሲገረፍ ተንኮለኛው ልጅ ከኔ በስተቀር ሌላ ማንንም በውሸት እንዳልጠቆመ ሲናገር እንዲታመን የተጠቀመባቸው ሁለት የመሐላ ቃላት ልክ እንደኔ እነዚህ ነበሩ። የአባቴን ሥጋ ያመነች አልመሰለኝም። በዚህ አይነት ኪነት መማሌ ራሴን አማረረኝና እንደ ይቅርታ ራት ልጋብዛት እንደምፈልግ ነገርኳት። በዚህ ጥሩነቴ ስሜን የሚያመነች መሰለኝ። ከዚያ የሆነ ዋሻ ውስጥ ተያይዘን ወጣን። ሊዘጋ የደረሰ ደንበኛ የሸንሸው ሆቴል አገኘን። ስጋ የሌለበት ስጋ የሌለበት የአዲስ አበባ ሆቴል የለም። እንቁላል ፍርፍር መስራት አይችሉ፣ ሽሮ መስራት አይችሉ፣ ጎመን ወጥ መስራት አይችሉ፣ ድንች ያፈራርሳሉ፣ ሰላጣ ያጠወልጋሉ። ስጋ ግን ይችሉበታል። አዲስ አበባ የስጋ ከተማ ናት። ይህን ሁሉ ሕዝብ አንድ ቄራ ማብላት የሚችል አይመስልም። ሁለት ጥሬ ክትፎ አዘዝን። ሰራተኞቹ ተደካክመዋል መሰለኝ። አንዱ እያዛጋና እያናወዘ መጣ። ተሰላችተዋል መሰለኝ። ከስጋው ገፋ አድርገው መዝነውለታል። ከልጅቷ ጋር አብረን በላን። የሚያምሩ የሚበሉ የሚመስሉ ጣቶች አሏት። በራሷ ተማምና ከዚህ ጉድጓድ አካባቢ ብትወጣ ወንድ ከእሷ አቅጣጫ እንደሞላ ወንዝ ይፈስ ነበር። እንደ ፈረሰኛ ሰዓት እላፊ ከመድረሱ በፊት ተለያየን። ከመሃል መንገዱ ላይ ቆጨኝ። አብሬያት አለማደሬ ማን ያውቃል፣ መሸሹም ጥሩ ሳይሆን አይቀርም። በዚህ ስጋዋ እስረኛ ባሪዋ ልታደርገኝ ይሆናል። ሽፍትነቴን ወዳታለሁ። ኢትዮጵያ ከማንኛውም አገር የበለጠ በሽፍቶች የተሞላች ናት። ልዩነቱ በትክክል መሃል ላይ እንደሸፈተን አለማወቃችን ነው። ከ2 ቀን በኋላ ከጓደኞቼ ጋር ቡናና ቢራ ይዘን ናይል ሆቴል ተቀምጠናል። ጓደኛዬ፣ የእሱ ወንድምና የወንድሙ ሴት ጓደኛ አሰልች ቡድን ነው። የፈዘዘ ንዑስ ከበርቴ። ቅዳሜ ተወጥሬ አምሽቼ ስለማድር ነው መሰለኝ እነዚህ እጅ እጅ እንዳለ ነገር ይመልኩብኛል። ግን ህብረተሰብ የሰጠኝ ቦታ ነው። ከዚህ ወለም ዘለም ማለት አልችልም። ቀላል፣ ርካሽ፣ አሰዳቢ፣ ተራ፣ የማይረባ የመሳሰሉ ቃላት ይጠቀሙብናል። ወረድ ካልን ወጣ ካልን ደግሞ ምን ይንጠራራል፣ አቅሙን አያውቅም፣ ጉረኛ፣ አስመሳይ የመሳሰሉ ቃላት ይጠቀማሉ። ሁለተኛ ቢራ ላይ ያሉ ይመስለኛል። አንዱ ወሬ አምጥቶ እየሳኩ ወደ ጀርባዬ ዞር ስል ያቺ ልደታ የማውቃት ልጅ ወደ ሆቴሉ ስትገባ አየኋት። አላየችኝም። ፊቴን ቶሎ አዞርኩ። እንዳላየው ራሴን ለማስረሳት ጨዋታ ውስጥ የተነከረ ለማስመሰል ወሬው ላይ ሊጥሊጥ የሚል ነገር ቀላቀልኩ። ቢያምር ቢያምር ግድ አልነበረኝም። የውርደት ጊዜ እየቀረበ ነው። በዓይኔ ቂጥ እሷ የምትሄድበትን አያለሁ። የውሸት ስሜ ሲጠራ ሰማሁ። በቀስታ ዞር አላልኩም። ከኋላዬ ምናልባት 2 ሜትር ርቃ አልሰማሁም፣ አላየሁም። ሰውነቴን እንደቀፈፈው ብዙ ጊዜ ተቀመጥኩ። አራተኛ ቢራ ሳዝ ከተቀመጠችበት ተነስታ ነው መሰል ቆራጧ ኒኒ በእኔ አጠገብ የምታልፍ መስላ ከወንበር የመደገፊያ ጋር ደምራ ትከሻዬን መታ አለፈች። ዘወር አልኩ። ተያየን። እንደማውቃት ቀና ብዬ አየኋትና በመደናገር ፊቴን ወደ ጓደኛዬ ዞር አድርጌ ብርጭቆ ውስጥ የቀረ ቢራዬን ጨለጥኩ። ኒኒ በመገረምም በመናደድም በስተግራችን የተሰበሰቡ የመንገድ ልጃገረዶች መሃል ሄዳ ተቀመጠች። በዓይኔ ቂጥ አያታለሁ። ታየኛለች። ጓደኞቼ ግራ ቢገባቸውም የእኔ ቸልተኝነትና የአላዋቂነት ገጽ እኔም በመጥራት ላይ እንዳለች ለማመን የሚችል ፍንጭ አልሰጣቸውም። ጠጥተን ስንወጣ ዘወር ብዬ አላየኋትም። እንደማላውቃት ሌላ ሴት። የቆጨኝ ነገረ ሥራዬ ሁሉ ያበሳጨኝ አልጋ ውስጥ ገብቼ የዋልኩበትን ሁኔታ ሳወጣና ሳወርድ ነው። እኔና እኔን የመሰሉ በምን አርዕስትና ስያሜ ስር እንደሚመደቡ አላውቅም፣ አይገባኝም። ቢራ እያገሳው እንቅልፌን እንዲመጣ እየለመንኩት ትንሽ ቆይቼ አናወዘኝ። ከመሃል ቀዘቀዘኝ። ባነንኩና የቀዘቀዘኝን ቦታ አከኩት። ቅዝቃዜ አይታከክም። ሌላ የኖዝ ዙር ስጠብቅ እንደገና ቀዘቀዘኝ። አሁን ቅዝቃዜ ብቻ ሳይሆን ንቅናቄ ይሰማኛል። ብርድማ ነፋስ በቂጤ ላይ እንደሚያልፍ ሁሉ። ተደናበርኩና መታጠቢያ ቤት ሄድኩ። ሙታንቴን አውልቄ አየሁ። ኮሶ። መስከረም 1984 ሆላንድ። ጊዜያችሁን መስዋዕት አድርጋችሁ ስለምታዳምጡ ከልብ እናመሰግናለን።